ሰላም እግዚአብሔር ከሁላችን ጋር ይሁን። እኔ ሰላም ነኝ በእውነት እግዚአብሔር ይመስገን። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። እንዴት ናቸው? ሰላም ናችሁ? በእውነት እግዚአብሔር ይመስገን ከኔ ምንም አይልም። ያው በሀገራችን ጉዳይ ቢከፋኝም ብበሳጭም ባለቅስም ምንም ማለት አይደለም። ያው አንድ አለመሆናችን እስከሆነ ድረስ የሚያስለቅሰን የኛው መበታተን ስለሆነ እያስለቀሰን ያለው ምንም ማድረግ አልችልም። ያው እንግዲህ እንደ አንድ ግለሰብ ወይም እንደ አንድ ሰውም ሆነ እንደ ማንኛውም ማህበረሰብ ስገልጽላችሁ በጣም ያሳዝናል። የነበረው እያያችሁት ነው። መሬት ላይ የዋለ ነው፣ እያያችሁት ነው። ያው እንግዲህ በነበረው ነገር ስናወራም ሆነ ስንነጋገር ደስ የማይላቸው ብዙ ሰዎች አሉ። ግን ያንን እነሱን እኔ በምላችሁ ነገር ከሆነ እንደኔ እንደ አንድ አማራ፣ እንደ አንድ ፋኖ፣ እንደ አንድ ኢትዮጵያ እንድትሆንም እንድትኖርም የምንፈልግ ከሆነ የእኛ መደራጀት ኢትዮጵያ ብለን እንጂ የምንደራጀው አገር እናፍርስ ወይም እንገንጠል እያልን አይደለም። ይህን እንድትረዱልኝ እፈልጋለሁ። አንዳንድ ሰዎች ምን እያላችሁ ነው ያላችሁት? በሚዲያ ላይም ሆነ እንዲሁም ደግሞ በውስጥ የምታወሩ ሰዎችም አላችሁ። በውስጥ የምታወሩ ሰዎች አሁን እኔ ምን ትላላችሁ መሰላችሁ? አርፈሽ ተቀመጪ፣ ምን የምታውቂው ነገር አለ ምናምን እያላችሁ ነው ያላችሁት። ግን ስለማማ ኢትዮጵያ እማውቀውን ብቻ ሳይሆን ታሪክ ከሚያውቁ ሰዎች ጠይቄ ለማወቅ እፈልጋለሁ። ገባችሁ? ከማስተማር ይልቅ መማር ስለሚቀድም እማራለሁ እኔ ማለት ነው ስለ ሀገሬ። ይህ ስለሆነ ደግሞ መሬት ላይ የዋደረውን ወይም የዋለውን እውነት ስትነገሩ የምትመረሩ ሰዎች ያላችሁ በጣም ችግር አለባችሁ። ለምንድን ነው እርስ በርሳችን የማንሰማመው? እርስ በርሳችን የማንከባበረው? እርስ በርሳችን ሀሳብ ስናመነጭ የምንነቃቀፈው ለምንድን ነው? እንከባበር። እኛ እርስ በርሳችን ስንከባበር ነው ያኛውም ከኋላ የመጣው ሊያከብረን የሚችለው። እኛ እርስ በርሳችን ታልተከባበርንማ ተኋላ የመጣ አይን አወጣ ነው ነገሩ። ይህን ልትገነዘቡልኝ ይገባል። ይህ እስከሆነ ድረስ አንቺ እንዲህ ነሽ፣ አንተ እንዲህ ነህ ባለመባባል በመከባበር በቃ እንዴት ነው ታናሹን ታላቁ ቢያከብረው ምን ችግር አለው? ምንም ችግር የለውም። የእኔ ታናሽ ወንድሜ ወይም ታናሽ እህቴ ሀሳቧ ለሀገር ለእኔ ለቤተሰብ የሚጠቅም ከሆነ እህቴን ታናሽ እህቴን ብሰማት ምን ችግር አለው? ምን እሆናለሁ? ልክ እንደዛ ማለት ነው። በቃ እርስ በርሳችን ስንከባበር ራሳችን እናስከብራለን። እርስ በርሳችን ተከባብረን ነው እኛም እንድንከበር መጠበቅ ያለብን። ይህን ስላችሁ ደግሞ ብዙ የሚከፋችሁ ሰዎች አላችሁ አውቃለሁ። ይክፋችሁ፣ ግን ምንም ማድረግ አልችልም። ምክንያቱም እውነት ላይ መሬት ላይ የዋለውን እውነት መናገርም ስላለብኝ ነው። ይህ ሊገባችሁ ይገባል። አንድና አንድ እያወራን ያለ ነው አሁን ስለ ሀገራችን ጉዳይ ነው። ገብታችኋል? እዚህ ጋር እከሌን ጥዬ እከሌን አንስቼ አይደለም እኔ እያወራሁ ያለሁት፣ ሊገባችሁ የሚገባው ማለት ነው። ስለ ሀገሬና ስለ ሀገሬ ጉዳይ ብቻ ነው ማውራት የምፈልገው። ምክንያቱም አንድ ሁን ስትለው ለምን እንደኋላው የሚገነጣጠላል? እናቴ የወለደችው ወንድሜ እኔ አልፈልግም ብሎ ይገነጠላል። እንኳን የውጭው ሰው እናቴ የወለደቻት እህቴ እንደዛ ትላለች። ለምን ለምን ይሄ ይሆናል? እስቲ እንነጋገር። መጀመሪያ አማራነትህን አምነህ ተቀብለሃል። አምነህ እስከተቀበልክ ድረስ ደግሞ ነገ እየታረድክ እየተሽቆጠቆጥክ ነው የምትታረደው። ሙባንዴ በጥይት አንዴ ተገለ። ያማ መታደል እኮ ነው፣ መታደል ነው። እየተርገበገብክ ነው የምትገደለው። ገባ? ይህን ለማስቀረት ደግሞ እንደራጅ፣ አንድ እንሁን፣ አንድነታችን ይበጀናል እየተባላችሁ ነው። ይህን የማትሰሙ ከሆነ ደግሞ እኔ ምንም ማድረግ አይቻልም። ብቻ ያው ያለውን ነገር በመማከር ያለውን ነገር በመነጋገር ነው ማመንም ማሳመንም የሚቻለው። ያ እስከሆነ ድረስ ግዴታ ነው እንሰማማ።
መሰማማት ይበጀናል። ጥሩ ነው፣ ችግር የለውም። ምንም ማለት አይደለም። አንቺ እኔን ብትሰሚኝ፣ አንተ እኔን ብትሰማኝ፣ እኔ አንቺን ብሰማሽ፣ አንተን ብሰማህ ችግር የለውም። ይህ እኮ ምንም ማለት አይደለም። እኛ የምንታወቀው እኮ አፈር ስሆን በሞቴ አልጋ ላይ ከሆነ ነው የምተኛው። እንግዳ ከመጣብኝ አልጋ ለቅቄ መሬት ላይ ተኝቼ አልጋ ላይ እንግዳውን በማስተኛት ነው። ይህንን ግን ወደኋላ ጣሉት፣ ጣሉት ወደኋላ። ይህ አልሰራም። ገብቶሃል? ይህን ትተህ ቆራጥ ሆነ ተነሳ። ቆራጥ ሆነ። ይህ አስገደለህ፣ አስጨፈጨፈህ። ገብቶሃል? እንግዳ ሆኖ መጥቶ ጨፍጭፎ ነው የሚሄደው። አፈር ስሆን ብለህ ያስገባው አፈር ብላ ብሎ አፈር አስበልቶ ይሄዳል። አንድ አማራ ብለህ ተነስ፣ አንድ አማራ ብለሽ ተነሽ። ስትነገሩ ስሙ። ለምን እንደማትሰሙ አላውቅም። ለማንኛውም ግን ሁላችሁም መሬት ላይ የዋለ ነገር ስትነገሩ መሰማማትና መደማመጥ ግድ ይለናል ማለት ነው። ብንደማመጥ ለራሳችን ነው ጥቅሙ። ታልተደማመጥን ግን ውሻ በቀደደው ጅብ ይገባበታል። ስለሆነ እኛ ራሳችን በከፈትነው በር ሌሎች እየገቡ ነው። አንድ እንሆን፣ ክፍተታችንን እንድፈን፣ ክፍተታችንን መዝጋት አለብን። ይሄ ደግሞ የኔ መልእክት ነው። እኔ የመሰለኝን ነው እንጂ ያስተላለፍኩት ሌላ ነገር አይደለም። ይሄ ለእኛ ይጠቅመናል። ለእኛ ለምንገፋው ለምንጨፈጨፈው ማህበረሰቦች እኛ የምንገደለው እኛ ሆነን ሳለ ሰረቁ፣ ዘረፉ የምንባለው እኛ ነን። ለምን? አንድ ስላልሆንን ክፍተት ስላገኙ ነው ይህን የሚሉት። ስለዚህ አንድ እንሆን። የእውነት ጥሩ ጥሩ እህትና ወንድሞች አሉን የሚሰበስቡን፣ እንሰብሰብ፣ አንድ እንሁን። አንድነታችን ይበጀናል። ጅብ እንዳይበላን ከጅብ ከሰው ጅብ የሰው ጅብ እንዳይበላን የምንድንበት መፍትሄ አንድነታችን ነው። አንድ ሁኑ፣ አንድ እንሁን ብያለሁ። እንግዲህ ደግሞ በተረፈ እናንተ ታውቃላችሁ፣ የኔ ሀሳብ ይሄ ነው። ሀሳቤን ያው share ያደረግሁ ይመስለኛል። እንደ ማንኛውም አማራ እንደ ማንኛውም የተሰማኝን ይሄ ነው የኔ ሀሳብ፣ ይሄ ነው ስሜት የተሰማኝ ማለት ነው። በጣም አዝኛለሁ፣ ግን ያው ምንም ማድረግ አልችልም። ምክንያቱም እንሰባሰብ፣ እንደራጅ፣ አንድ እንሁን ብዙ ነገር እያልን ያለ ነው፣ ግን የሚሆን ሰው የለም። ለምን እንደፈራችሁ አላውቅም። አማራነት ኩራት ነው። ፋኖነት ክብር ነው። ኢትዮጵያዊነት መገለጫ ነው። የትም ብትሄድ ኢትዮጵያዊነት ነው የሚያስከብርህ ወይም ደግሞ የምትጠራበት ኢትዮጵያዊ ነው። ዜግነት የት ነው ስትባል አሁን ስምህን ብትናገር በስምህ የሚያውቅህ የለም። ብሔርህን ብትናገርም የሚያውቅህ የለም። ኢትዮጵያን ለማፍረስ የተነሱ ሰዎች አሉ። ኢትዮጵያን ደግሞ የምንታደጋት እኛ ነን። እኛ ደግሞ ማነን? አማራ ፋኖ ነን። ላልገባችሁ መቼም እውነቱን ሲነገር የኮረኮሩትን ያክል ይስቃል ይላል አያታችን፣ የኛ አያት ማለት ነው። አንድ ሰው እውነቱን ሲነግሩት የኮረኮሩትን ያክል ይስቃል። ያው እንደ የዛን ያክል እንደምትቆጡ አውቃለሁ። ብትቆጡም ደግሞ ያው የመሰለኝን ከመናገር ወደኋላ አልልም። ለማንኛውም ሀሳቤ ከተመቻችሁ ቪዲዮውን ስትጀምሩ like አድርጉ፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን አንድ ጊዜ በመጫን ቤተሰብ ይሁኑ። ዘወትር የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። እንግዲህ ያው አስተያየት እቀበላለሁ፣ ምንም ችግር የለም ማለት ነው። በያላችሁበት ሰላም ፍቅር እመኝላችኋለሁ። ለሀገራችን ለማማ ኢትዮጵያ እግዚአብሔር እሱ ሰላሙን ያወርድልን። እኔ ምንም የምንለው ነገር የለም። የእውነት በጣም የሚያሳዝን ደረጃ ላይ ነው የደረስነው። እግዚአብሔር እሱ ልዑል እግዚአብሔር ምሕረቱን ይላክልን። ድንግል ማርያም ከልጅሽ አማልጅን አስታርቂን እላለሁ። በዚሁ መልእክቴን አስተላልፋለሁ። በያላችሁበት ሰላም ሁኑ። ቻው።